ተመራጩ ፕሬዝዳንት ዶናልድ ትራምፕ ስልጣን እንደያዙ ወዲያውኑ እንደሚያስፈጽሙ ቃል ከገቧቸው ጉዳዮች አንዱ የጦር መሳሪያ ባለቤቶችን መብት ማስከበር ነው።
በሁለተኛው የስልጣን ዘመኔ ባይደን በሁለተኛው ህገ መንግስታዊ መብት ላይ ያደረሱትን ጥቃት እንቀለብሳለን። ጥቃቶቹ ኃይለኛና በፍጥነት የሚፈጸሙ ይሆናሉ። ባይደን ከዋይት ሀውስ እግራቸው ከወጣበት ደቂቃ ጀምሮ።
የአሜሪካ በሽታ መከላከያና መቆጣጠሪያ መስሪያ ቤት ባወጣው መረጃ መሰረት እንደ አውሮፓውያን አቆጣጠር በ2023 ብቻ ቢያንስ 47,000 ሰዎች በጦር መሳሪያ ጥቃት ሕይወታቸው አልፏል። በዚህም ምክንያት ፕሬዚዳንት ጆ ባይደን ተከታታይ እርምጃዎች የወሰዱ ሲሆን ተመራማሪዎች ቁጥሩን ለመቀነስ ረድተዋል ይላሉ። ጄን ፓውሊዮ ኮኒስ በጆንስ ሆፕኪንስ ዩኒቨርሲቲ የጦር መሳሪያ ጥቃት መፍትሄ ማዕከል ውስጥ የፖሊሲና ፕሮግራም ዳይሬክተር ናቸው።
This includes the American Rescue Plan funds to support
እርምጃዎቹ የአሜሪካ የማዳን እቅድ በተሰኘው መርሃ ግብር በማህበረሰብ ውስጥ የሚፈጸሙ ጥቃቶችን ለመከላከል ድጋፍ ይሆን ዘንድ የተመደበውን ገንዘብ ያጠቃልላል። የባይደን አስተዳደር የአልኮል፣ የትንባሆ፣ የጦር መሳሪያዎችና የፈንጂዎች ሕግ አስከባሪ ቢሮና የፌዴራሉ ምርመራ ቢሮን የመቆጣጠር ብቃት አጠናክሯል።
የጦር መሳሪያ መብት ተሟጋቾች በበኩላቸው እነዚህ ቁጥጥሮች ጦር መሳሪያ የመያዝ ህገ መንግስታዊ መብትን ይጻረራል በማለት ይከራከራሉ። ትራምፕ ወደ ስልጣን ሲመጡ እንደሚያነሷቸውም እርግጠኛ ናቸው። አላን ጎትሊብ የሁለተኛ ህገ መንግስታዊ መብት ፋውንዴሽን ምክትል ፕሬዝዳንት ናቸው።
የሰዎችን ደህንነት ለመጠበቅ ያደረጉት ነገር አለ ብለን አናስብም። ያደረጉት ነገር ቢኖር ሁለተኛውን ህገ መንግስታዊ መብቶች መጣስ ነው።
ደጋፊዎቹ አክለው ትራምፕ በግዛታቸው የጦር መሳሪያ ለመያዝ ፍቃድ ያላቸው ሰዎች ወደ ሌላ ግዛት ይዘው መዘዋወር የሚያስችላቸው ህግ ለመፈረም የገቡትን ቃል ሲፈጽሙ ለማየትም ጓጉተዋል። ህጉ ፈቃድ ያላቸው ሰዎች የጦር መሳሪያዎችን ይዘው በ50ዎቹም ግዛቶች እንዲዘዋወሩ እንደሚያስችላቸው ዊስኮንሲን በሚገኘው የጠመንጃ መብቶች ቡድን ፕሬዝዳንት ኒክ ክላርክ ይገልጻሉ።
በእያንዳንዱ በምናልፍበት ግዛት የጦር መሳሪያ ህጎቻቸውን መመልከት ይኖርብናል። በአንዳንዶቹ ግዛት ለመያዝ ህጋዊ ላንሆን እንችላለን። ስለዚህ በፌዴራል ደረጃ ማየት የምንፈልገው ነገር ነው።
የአእምሮ ጤና ችግር የነበረበት የፍራንክ ሲሞሬሊ ልጅ እንደ አውሮፓውያን አቆጣጠር በ2022 በህጋዊ መንገድ በገዛው የጦር መሳሪያ ራሱ ላይ በተኮሰ በሳምንታት ጊዜ ውስጥ ህይወቱ አልፏል። በዚህ ምክንያት ሲሞሬሊ የጀርባ ምርመራዎች የመሳሰሉ የጦር መሳሪያ ደህንነት እርምጃዎች በትራምፕ አስተዳደርም እንዲቀጥሉ ይፈልጋል።
እናት ወይም አባት ለደህንነታቸው ሲሉ ቤታቸው የጦር መሳሪያ ማስቀመጥ ቢፈልጉ ችግር የለብኝም። የማይገባኝ ግን የእነሱ የጦር መሳሪያ መብት የኔን መሳሪያ ከቤቴ የማራቅ መብት የሚገፋው ለምንድን ነው የሚለው ነው።
ፒው የተሰኘው የጥናት ማዕከል እንዳመለከተው የአእምሮ ጤና ችግር ያለባቸው ሰዎች የጦር መሳሪያ መግዛት እንዳይችሉ መከልከሉን አብዛኛው ማህበረሰብ ይደግፋል። ነገር ግን አሜሪካውያን ከጦር መሳሪያ ጋር በተያያዙ ፖሊሲዎች ዙሪያ አሁንም የተከፋፈሉ ናቸው። በቬሮኒካ ባልደራስ ኢግሊሲያስ ለተጠናቀረው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።